السلام عليكم ورحمة الله وبركاته። يقول بعض العارفين: إذا نطق السفيه فلا تجيبه فخير من إجابته السكوت። መሀይማን አላዋቂ የሆነ ሰው በሚናገርበት ሰዓት ላይ እላፊ ቃል ሲናገርህ መልስ አትስጠው። فخير من إجابته ለሱ መልስ ከመስጠት السكوت ይሻላል፣ السكوت ዝም ማለቱ ይላሉ። ሰው አንዳንድ ጊዜ መጥፎ ነገር ይናገራል። መልስ ከመመለስ ይልቅ ያንተ ዝምታ ይሻላል። በአንድ ወቅት ነቢያችን አለይሂ ሰላቱ ሰላም ተቀምጠው አቡበከር ሲዲቅ አጠገባቸው ተቀምጧልና አንድ ሰው እየመጣ እንደዚሁ ከአፉ መልካም ነገር የማይወጣ የሆነ ሰው እና አቡበክርን በጣም መጥፎ ነገር ይናገራቸዋል። እሳቸው ዝም አሉ። መጨረሻ ላይ በጣም ይሄ ነገር ሲበዛባቸው ከአቅም በላይ ሲሆን መልስ ሰጡ። የአላህ መልእክተኛ ከመካከላቸው ተነስተው ወጡ። ያ ረሱላላህ፣ ይህ ሁላ ነገር ሲናገረኝ ዝም ብለው አሁን እኔ መልስ ስሰጥ እንዴት ይቆጣሉ? እንዴት እኔን ይናገራሉ? ወይም እንዴት ጥለው ይወጣሉ? ሲሏቸው አቡበከር ሲዲቅ ምን አሉ? የአላህ መልእክተኛ፣ እስካሁን በመካከላችሁ መላኢካ ነበረ። እሱም መጥፎ ነገር ሲናገር አሚን ወለከ ሚስለሁ፣ አሚን ለአንተ የተናገርከው ይሁንልህ እያለ ይመልስለት ነበር። አንተ መልስ ስትሰጥ መላኢካ ተነሳና ሸይጣን በመሃል ላይ ተቀመጠ። እኔ ደግሞ ከሸይጣን ጋር አልቀመጥም አሉ። አላህም በቁርአን ላይ ምን ይላል? وعباد الرحمن الذين يمشون على الأرض هونا፣ የአራሕማን ባሮች ምድር ላይ ሲሄዱ ዘግ ቀስ እያሉ ይጓዛሉ። وإذا خاطبهم الجاهلون قالوا سلاما፣ አላዋቂ የሆኑ ሰዎች እነሱን ሲተናኮሏቸው እኛ ሰላማዊ ነን ብለው ይላሉ፣ እንካ ሰላምታ ውስጥ አይገቡም። وإذا مروا باللغو ይላል ሌላ ቦታ ላይ፣ አማኝ የሆኑ ሰዎች፣ ስነ ስርዓት ስነ ምግባር ያላቸው ሰዎች በሰዎች መሃል ላይ ሲያልፉ مروا كراما፣ ራሳቸውን አስከብረው ያልፋሉ። መናገር ክፉ ነገር መናገር አለመቻል ሳይሆን መናገር አለመፈለግ፣ እስልምና ይህን ነገር ስለማይፈቅደው አላህን ስለሚያስከፋ ብቻ ነው ዝም የምንለው እንጂ ሌላ ሰዎች እንደሚናገሩት መናገር አቅቶን አይደለም። ከነሱ በላይ መናገርም ይቻላል። ነገር ግን ውሻ ነከሰኝ ብሎ አይነከስም። ዝምታን እንምረጥ። ብዙ ሰዎች ለብዙ ነገር የተገሩ ናቸው። ለኸይር የተገራው ኸይር ይሰራል፣ ለሸር የተገራው ሸር ይሰራል። መልካም ንግግር በመናገራቸው ሰዎች በ comment ም በተለያዩ መንገድ ይተቻሉ፣ ይሰደባሉ፣ ይዘለፋሉ። ዝም ማለት ነው። ما يقال لك إلا ما قد قيل للرسل من قبلك፣ አንተ ሙሐመድ ወይ ከአንተ በፊት ለነበሩ መልእክተኞች የተባሉትን እንጂ አንተ እኮ ምንም አትባልም ብሏቸዋልና እኛም ደግሞ ለነቢያቶች የተባሉትን እኛም ልንባል እንችላለን። በመልካም ስራችን ብቻ እንጽና። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።